መንግስቱ ኃይለማርያም በስልጣን ዘመኑ አዘግቶት የነበረው የመንበረ ጸባዖት ቅድስት ሥላሴ ካቴድራል በር የኢህአዴግ ጊዜያዊ መንግስት ለምዕመናን በሰጠው የእምነት ነጻነት መሰረት በዛሬው ዕለት በክርስትና ሃይማኖት ተከታዮችና በአካባቢው ቀሳውስት ትብብር አጥሩ ተደርምሶ ክፍት ሆኗል። የመንግስቱ ኃይለማርያም መንግስት ቤተክርስቲያኗን ከዋናው የመጋቢት 28 ጎዳና የሚያገናኘው መንገድ የዘጋው በጥቅምት ወር 1972 ሲሆን ለመንገዱ መዘጋት ዋና ምክንያት አድርጎ ያቀረበውም በአካባቢው የኢሰፓ ማዕከላዊ ኮሚቴ ቢሮ ስለተመሰረተ በስራችን ላይ የካህናቱና የምዕመናኑ ስርዓተ ጸሎት መታወክ ፈጠረብን የሚል ተልካሻና ጸረ እምነት አቋሙን በማረጋገጥ ነበር። ዝርዝሩ ሪፖርተራችን ጫን ያሰፋ ያቀርበዋል።
የቅድስት ሥላሴ ካቴድራልን ከዋናው መንገድ የሚያገናኘውና ደርግ አጥሮት የነበረው አጥር ሲፈርስ የነበረው ሁኔታ ነበር። እዚህ አዲስ አበባ ከተማ ውስጥ ከሚገኙት አንጋፋ ቀደምትና ታላላቅ አድባራት ገዳማትና ቤተክርስቲያናት አንዱ የመንበረ ጸባዖት ቅድስት ሥላሴ ካቴድራል ነው። ቤተክርስቲያኑ በክርስትና ምዕመናን ዘንድ ሰፊ ተቀባይነት ያለውና ለብዙ ዓመታት በሃይማኖቱ ሕግና ስርዓት መሰረት የጸሎት ቦታ ሆኖ ቆይቷል። ይሁን እንጂ ጸረ ሃይማኖት፣ ጸረ እምነትና ጸረ ነጻነት አቋም የነበረው ደርግ ከጥቅምት 1670 እስከ ጥቅምት ወር 1972 ለ2 ዓመታት መሰረቱ የጠነከረ ግንብ በማሰራት የቤተ ክርስቲያኑን ዋና በር በማጠር ለቀሳውስቱ፣ ለቤተ ክርስቲያኑ አገልጋዮችና ለአማኞች ከፍተኛ ችግር ላለፉት 11 ዓመታት ፈጥሮ ሰንብቷል። ይህ የደርግ ኢሰፓ ግንብ በዛሬው ዕለት ክርስቲያኖችና ቀሳውስቱ ከኢህአዴግ ባገኙት ዲሞክራሲያዊ መብት ተጠቅመው ግንቡን ደርምሰው ክፍት አድርገውታል። ግንቡን ፈነቃቅለው ሙሉ በሙሉ መንገዱን ክፍት ለማድረግም ከ3 ሰዓት ያህል በላይ ፈጅቶባቸዋል። በዚሁ ጊዜ እንደተገለጸውም የደርግ ኢሰፓ ባለስልጣኖች ይህን የመንበረ ጸባዖት ቅድስት ሥላሴ ቤተ ክርስቲያንን ጨምሮ በአካባቢው የሚገኙትን የበዓታ ማርያምን፣ የበዓለ ወልድንና የገብርኤልን ቤተ ክርስቲያናት ዘግተው ቤተ መዘክር ለማድረግ ባለፉት ዓመታት ከፍተኛ ውዝግብ ከቤተ ክህነት ጋር ሲያደርጉ ቆይተዋል። በኒሁ በደርግ ኢሰፓ ቢሮዎች አካባቢ የሚገኙትን ቤተ ክርስቲያኖችም በጸሎትና በበዓላት ቀናት ድምፅ ማጉሊያ ስራ ላይ እንዳያውሉ አግተው በመቆየታቸውና ቤተ ክርስቲያናቱም ንብረታቸውን አውጥተው እንዲለቁ፣ ቤተ ክርስቲያናቱም ወደ ሙዚየምነት እንዲለወጡ የተሰጠውን የደርግ ትዕዛዝ የቀድሞው ፓትርያርክ ብፁዕ አቡነ ተክለ ሃይማኖት ሲቃወሙ መቆየታቸው ታውቋል። ይሁን እንጂ ውሳኔው እየጸና በመጣበት ወቅት የረሃብ አድማ በራሳቸው ላይ መጥተው ክብደታቸው 23 ኪሎ ግራም ሲደርስ አቡነ ተክለ ሃይማኖት በ1980 ዓ.ም. መሞታቸውን የቅርብ ረዳታቸው የነበሩት አቶ ስዩም ታደሰ ገልጸዋል።
ብፁዕ አቡነ ተክለ ሃይማኖት በወቅቱ የኢትዮጵያ ኦርቶዶክስ ቤተክርስቲያን ሊቀ ጳጳስ በመሆናቸው ኃላፊነትም ስለሚሰማቸው የዚህ የአብያተ ክርስቲያናቱ መነሳት አልስማማበትም ብለው ሽንጣቸውን ገትረው ነበረ። ለመሞታቸውም አብይ ምክንያት የሆነው እሱ ነው እንላለን። ምክንያቱም ደርግ እየተስፋፋ እየተስፋፋ በሄደው ቁጥር አንዳንድ ማዕቀቦችን ይሰነዝር ስለነበረ እነዚህ አብያተ ክርስቲያናት ይነሱ ወይ ደግሞ ለሙዚየምነት ወደ ሙዚየምነት ይለወጡ በተባለበት ወቅት እሳቸው እኔ ሕዝብ የመረጠኝ ሃይማኖትን ለማስፋፋት ወንጌልን ለመስበክ እና ስለሆነ እንጂ እናንተ የምትሉትን ቃል ልፈጽም አይደለም በማለት hunger strike የረሃብ አድማ በማድረግ ለህይወታቸው ፍጻሜ የደረሱበት አብይ ምክንያቱ ይሄ ነው።
ለቅድስት ሥላሴ ካቴድራል በር መከፈትም የንጉሥ ኢያሱ ልጅ ልጅ መስፍን ኢያሱ ከፍተኛ ጥረት አድርገዋል። በዛሬው ዕለት ደርግ ኢሰፓ ያጠረው የቅድስት ሥላሴ ካቴድራል ቤተ ክርስቲያን መግቢያ መንገድ በመፍረሱም ምዕመናን ለእግዚአብሔር ምስጋና፣ ለኢህአዴግ ዓላማ መሳካትም መልካም ምኞታቸውን ገልጸዋል።
በእነዚህ ሰራዊት ይሄ ሁሉ በመደረጉ እግዚአብሔርን እያመሰገንኩ አሁንም ይሄ መንገድ እንደመከፈቱ ቃለ እግዚአብሔርም እንደዚሁ እንዲከፈት በየቤተ ክርስቲያኑ አባቶች ሊያስተምሩ ሲመጡ እነዛ ፍቃድ የለህም ብለው እንዳይቀሩና ጥሩ አስተማሪዎች እንደዚሁ እንዲያመጣልን እግዚአብሔርን እለምነዋለሁ።
ደርግ ኢሰፓ የቅድስት ሥላሴን ካቴድራል መንገድ ለመዝጋት ያጠረው ግንብ ሲደረመስም ልብሰ ተክህኖ የለበሱ ቀሳውስትና ወጣት መዘምራንም ልዩ ልዩ ዜማ አሰምተዋል። ሻማ በርተዋል። የቤተ ክርስቲያኑ ጽናጽልና ጃንጥላ የያዙ ድምቀት የሰጡት ሲሆን መዘምራንም የሥላሴ በር ተከፈተ፣ የበዓታ የሚከፈት ለእግዚአብሔር የሚሳነው የለም፣ አርሁ ሆሃተ መኳንንት ይባእ ንጉሥ ስብሐት፣ ማለትም የሰላም ጌታ ይገባልና በሩን ክፍት አድርጉለት በማለት ከማዜማቸውም በላይ አጋንንትና ሰይጣናት ያጠሩት የእግዚአብሔር በር ተከፈተ ብለዋል። ግንቡ ከፈረሰ በኋላም ከቤተ ክርስቲያኑ ወደ ዋናው መንገድ ካህናትና ምዕመናን በጋራ በመጓዝ ደስታቸውን ሲገልጹ የኢህአዴግ ታጋዮችም ከህዝቡ ጎን መሆናቸውን በማረጋገጥ ተኩስ አሰምተዋል። መጨረሻም በቅድስት ሥላሴ ቤተ ክርስቲያን የግጥም፣ የጸሎትና የእግዚአብሔርን ቃል በማስተማር ላይ ያተኮረ ሰፊ ስርዓተ ጸሎት እስከ ቀኑ 7 ሰዓት ድረስ ተከናውኗል።
ባለፈው ሁሉ ሀገር ሲያጠቃን ቀና ዘንበል ሳንል አዲስ መንገድ ከፍተን በምስራቅ፣ በምዕራብ፣ በደቡብ፣ በሰሜን መሰረት እንጣል በአራቱ ማዕዘን። የየካቲት መሰረት የታሪክ መቅድም፣ የግንቦት ነጎድጓድ፣ የሰኔ ዝናም ዲሞክራሲን አፈራ ዘረጋ ሰላም፣ ጦርነት እንዲቆም እንዳይፈስ ደም። ሌሊቱን ነጋ ጋን አሳለፈ፣ ደርቆ የነበረው ወይኑ ያጀፈጀፈ፣ ብርሃን ፈነጠቀ፣ ጨለማው ገፈፈ። ለስራ እንታጠቅ፣ ለስራ ታጠቀ፣ ሁሉም ተሰለፈ።